عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين وسلم تسليما كثيرا. أما بعد، أحبتي في الله፣ ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን ትምህርቶች የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን እናያለን። ዛሬ የምናያቸው እስቲንጃ ጋር የተያያዙና ከመጸዳዳት ጋር የተያያዙ ናቸው። አብዛኞቹ ወደ ውዱእ ልንገባ ነው ማለት ነው። ባለፈው ትምህርታችን ላይ ያየነው አልእስትንጃ ቢልማእ ነው። በውሃ እስቲንጃ ማድረግ፣ በውሃ ማጽዳት፣ የመጸዳጃ አካሎችን በውሃ ማጠብ። አሁን ደግሞ የእጆች በየትኛው እጃችን ነው መጸዳዳት ያለብን? ባቡ ነህይ አን ልእስትንጃኢ ቢልየሚን፣ 122ኛ ሐዲስ፣ 122ኛ ሐዲስ። عن أبي قتادة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا شرب أحدكم فلا يتنفس في الإناء، وإذا أتى الخلاء فلا يمس ذكره بيمينه ولا يتمسح بيمينه. አቡ ቀታደት አልአንሳሪ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉን አሉ? ኢዛ ሸሪበ አሐዱኩም ፈላ የተነፈስ ፊል ኢናእ፣ ማንኛችሁም ሲጠጣ፣ ውሃ አንስቶ እንደዚህ ሲጠጣ፣ ፈላ የተነፈስ ፊል ኢናእ፣ እቃው ውስጥ አይተንፍስ፣ እዚሁ ጠጥቶ እዚሁ ላይ ብሎ እዚያ ትንፋሹን ማውጣት፣ እዚያ ላይ መተንፈስ፣ የሚጠጣው ላይ ሊተርፍ የሚችለው ላይ እቃው ላይ መተንፈስ ክልክል ነው አሉ። ለምን ይሁን? መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለውናል፣ መተው አለብን ነው። ከዚያ በኋላ የተለያዩ ምክንያቶች የተለያዩ የሕክምና ባለሙያዎችም ብዙ ነገሮችም ብለዋል። እኛ ሙስሊሞች ግን የምንለው አላህ ስብሓነሁ ወተዓላ የላከልን አስተማሪ አድርጎ የላከልን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከልክለዋል። ወኢዛ አተል ኸላእ፣ ወደ መጸዳጃ ቦታ ደግሞ በሚመጣበት ጊዜ፣ ወደ መጸዳጃ ቦታ ሲሄድ ምን አሉ? ፈላ የመሰ ዘከረሁ ቢየሚኒህ፣ መጸዳጃ አካሉን የሽንት መሽኛ አካሉን በቀኝ እጁ ሊይዘው አይገባም።
ዝም ብለህ ቁመህ ብትሸና ወይ ዝም ብለህ ተቀምጠህ ብትሸና የሆነ ነገር ይረጨኛል፣ ቅርብ ላይ ያፈስብኛል ካልክና ደግፈህ ራቅ ማድረግ ቦታውን ከፈለክ ለማዳረቅም ስትል እሱን መንካት ስላለብህ መንካት ያለብህ በዚህኛው እጅህ አይደለም፣ በዚህ በግራው ነው፣ በግራ እጅህ ነው። አንዳንዱ ምን አለበት ይላል። ምን አለበት እንዴት? የሚወጣው እኮ ነጃሳ ነው አይደል እንዴ? ሊነካካ የሚችለው ነጃሳ ነው። ስለዚህ ነገ ወደ አፍህ ልታወጣበት በኋላ ልትበላበት የምትችለው ቀኝ እጅህን እዚህ አካባቢ ላይ አቅምህ እስከቻለ ድረስ ልታቆሽሸው አይገባም። ይታጠባል። አዎ ይታጠባል። ቢሆንም ለምን ትዝታውስ? እዚህ ላይ ጥያቄው የሚነሳው ምንድን ነው? ቀኝ እጁ የማይችል ቢሆንስ፣ paralyze የሆነ ቢሆን፣ ቀኝ እጁ የተቆረጠ ቢሆን፣ ቀኝ እጁ ታሞ ተጠግኖ ቢሆን፣ ይሄ ጊዜ ማነው ግራ እጁ ችግር የለውም፣ በቀኙ ሊያደርግ ይችላል። ይሄ አይነት ችግር ግራው ላይ ቢኖር በቀኙ ሊያደርግ ይችላል። ግን አመቺ ሆኖ ባለበት ሰዓት فلا يمس ذكره بيمينه። طيب وإذا أتى الخلاء ብቻ ነው? አይ ሰውየው ያህንን አካሉን መንካት የሚያስፈልገው ሰዓት ላይ መንካት ካለበት በግራው ነው እንጂ በቀኙ መሆን የለበትም ነው። የግድ ሽንት ቤት ስትሄድ ማለት ብቻ አይደለም። ወደ ሽንት ቤት ባይሆንም ሽንት ቤት ባልሆነበት ጊዜም ቢሆን እሱ መንካት ካለብህ በግራ እጅህ ነው። ወላ የተመሳሕ ቢየሚኒህ ወላ የስተንጂ ቢየሚኒህ፣ በቀኝ እጁ ማስተናጀትም የለበትም። የተመሳሕ ማለት መጥረግ የለበትም። ወላ የምሰሕ አይደለም ያለ፣ ወላ የተመሳሕ አይጠረግ። ላ የምሰሕ ማለት አይጥረግ፣ የሆነ ቤት የምታጸዳ አይነት አይደለም። ያንተን አካል በአንተው እጅ ስለሆነ ተመሱሕ አለው። ወላ የተመሰሕ ቢየሚኒህ፣ ላ የመሱ ዘከረሁ ቢየሚኒህ ወላ የተመሰሕ ቢየሚኒህ። ሁለቱ የተለያዩ ህጎች ናቸው። ስትጸዳዳ ስትጠርግ የሰገራ ቦታህንም ሆነ የሽንት ቦታህንም በቀኝህ አይደለም በግራህ ነው። እንደዚሁ ልትሸና ስትል ሰውነትክን እንዳይነካው ወይም ራቅ አድርጎ መሽናት ፈልገህ ሰውነትክን ቀና ማድረግ ከፈለክ በግራህ ነው እንጂ በቀኝህ አታድርግ ነው የሚሉት። ይሄ ሐዲስ ረሱል ዓለይሂ ሰላቱ ወሰላም የሁሉ እንቅስቃሴያችንን ሁሉ እስላማዊ ስነ ስርዓትና አዳብ እንዲኖረው ያስተማሩበት ሐዲስ ነው። ምናልባትም ሶስት መሰረታዊ ነገሮችን አይተናል። ያጠጣት ስርዓት ምን እንደሆነ እንዳለበት፣ ሰዎች ሲጠጡ እቃ ላይ ሊተነፍሱ የሚገደዱት ምን ሲሆኑ ነው? ማቋረጥ ሳይችሉ ሲቀሩ። ዝም ብለው ቀጥታ እዚያ ጭልጥ አድርገው የሚጠጡ ከሆነ እያሉ እዚያው ሊጠጡ ማለት ነው። ግን አንድ ጊዜ ጠጥተህ አርፈህ ሌላ ጠጥተህ አርፈህ እንደዚህ የምታረግ ከሆነ እቃው ላይ አይደለም የምተነፍሰው፣ ምንም የሚያጨናንቅህ ነገር ስለሌለ። ስለዚህ አዳበ ሹርብ ከልጅነታችን ጀምረን ልጆቻችን አባቶቻችን አስተምረውን ልጆቻችንን ማስተማር ከቻልን ይሄ ሁሉ ስርዓት ይለመዳል። ልጆቹን አሁኑ ጀምሮ ነው ማለማመድ። ልጆቹ አንዳንድ ጊዜ ይቀሙናል በሚል ወይ የሚያልቅባቸው መስሏቸው ከእቃው አፋቸውን ለግተው ማንሳት የማይፈልጉ ልጆች አሉ። ላ ማንም የሚወስድብህ የለም፣ ማንም የሚነካብህ የለም። ግን ቀስ ብለህ ነው እንዳያንቅህ ትን እንዳይልህ፣ አንተም ደግሞ ተመልሰህ እዚያው ላይ እንዳትተፋበት እና እንዳያስጠላህ ብሎ ይህንን ልጆችን እያለማመዱ መምጣት የግድ ያስፈልጋል። ወደ ሽንት ቤትም ወይም ሰውነቶቻችንን መነካካት ሲያስፈልገን በምን በየትኛው አካላችን መነካካት እንዳለብን ስንጸዳዳም እንዲሁ። ስለዚህ ወላ የተመሰሕ ማለት አሁን የማበስ ነገር ነውና ማጠብ እንኳን ባይቻል ማበስ የግድ ያስፈልጋል ነው። የሽንትና ሰገራ ዝም ብሎ ሸንቶ እንደገና እንትን ወጥቶ ዝም ብሎ መሄድ አይደለም። ከተቻለ ውሃ ነው፣ ውሃ ቢሆን የበለጠ ነው። ውሃ ከሌለ ደግሞ ማዳረቅ ያስፈልጋል፣ ማበስ ያስፈልጋል። ማበሻው ምን መሆን አለበት? የሚያስለቅቅ መሆን አለበት። ልሙጥ ነገር መሆን የለበትም። ለስላሳ ነገር ለምሳሌ የሆነ መስተዋት ነገር፣ ብርጭቆ ነገር፣ እነዚህ ምንም ለቀልቃሉ እንጂ እንትን የለውም። ወይ ሐታ ወረቀቱ እንኳን ይህ አይነቱ ወረቀት ብዙ ፋይዳ የለውም። በእጅህ በጣም አሽተኸው እንዲይዝ ካላረከው በስተቀር። ሶፍቶቹ ጥሩ ናቸው፣ ግን በተለይ ሽንት ላይ ጥንቃቄ ካልተደረገበት ሊያበላሹ ይችላሉ። ሌላ ሰውነት ሊረጩ ይችላሉ። ምክንያቱም ሶፍቱ ጠባብ ስለሆነ ውሃው ተሎ ነው ፈሳሹ የሚሄደው። ከዚያ ደግሞ ለሁሉም የማይገኝ በመሆኑ ሶፍትና መሰሉ ድንጋይ ጥሩ ነው። ድንጋይ ረድፍ ያለው ድንጋይ ደግሞ ለስላሳ ድንጋይ አይደለም፣ ረድፍ ያለው ድንጋይ በረድፉ ነው የምትለው። ሶስት ረድፍ ካለው ችግር የለውም። በሶስቱ በአንድ ድንጋይ ሶስት ጊዜ ማበስም ይቻላል። ይህንን ነው የሚቀጥለው ሐዲስም የሚያስተምረን። ባቡ ልእስትንጃ ቢልሒጃራ፣ በድንጋይ እስቲንጃ ስለማረግ፣ እስቲንጃ በድንጋይ ስለማረግ እና ያው እዛው ሌላም ቂሷ የተነገረበት አለ፣ እናያለን። 123ኛው ሐዲስ عن أبي هريرة رضي الله تعالى عنه قال: اتبعت النبي صلى الله عليه وسلم وخرج لحاجته فكان لا يلتفت. نبي صلى الله عليه وسلم كان لا يلتفت منه، فدنوت منه فقال: ابغني أحجارا أستنفض بها أو نحوه من الكلمات، ولا تأتني بعظم ولا روث. فأتيته بأحجار بطرف ثيابي فوضعتها إلى جنبه وأعرضت عنه، فلما قضى أتبعه بهن عليه الصلاة والسلام. አቡ ሁረይራ ረዲየላሁ ተዓላ አንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም እቃዎችን ውዶ ማድረጊያቸውንና መጸዳጃቸውን ይዤ እሄድ ነበረ። ይዘው ከሚሄዱ አንዱ ነበሩ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሊጸዳዱ ሲሄዱ ተከትያቸው ሄድኩኝ። ፈካነ ላ የልተፊት፣ መንገድ ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም በጣም አይገለማመጡም። እንደዚህ እንደዚህ እያሉ አይደለም፣ ቀጥ ብለው ነው የሚሄዱት። ላ የልተፊት። ፈደነውቱ ሚንሁ፣ ቀረብኩኝ እሳቸው ጋር። ስቀርብ ኮቴን ሲሰሙ ፈቃለ መን ሃዛ፣ ማን ነው አሉኝ። ፈቁልቱ አና አቡ ሁረይራ፣ አቡ ሁረይራ ነኝ አልኳቸው። ፈቃለ እብግኒ አሕጃራን አስተንፊድ ቢሃ አው ነሕወሁ፣ ድንጋዮች አምጣልኝ የምጸዳዳበት ወይም ሌላ ይህንን የመሰለ ቃል ነው የተናገሩት። ቃሉን መልእክቱ ነው እንጂ የገባው ቃሉን ተጠራጥሬዋለሁ ነው። ወላ ተእቲኒ ቢዐዝሚን ወላ ረውስ፣ ወላ ተእቲኒ ቢዐዝሚን ወላ ረውስ፣ ፋንድያና አጥንት እንዳታመጣብኝ ብለውኛል። ፈአተይቱሁ ቢአሕጃሪን አሕሚሉሃ ቢጠረፊ ሲያቢ፣ በልብሴ ጫፍ ይዤ አመጣሁላቸውና ፈወضዕቱሃ ኢላ ጀንቢሂ ወአዕረድቱ ዐንሁ፣ አጠገባቸው አድርጌላቸው ተመለስኩኝ። ፈለማ ቀዳ አትበዐሁ ቢህነ፣ ሲጨርሱ እሱን ተጸዳድተው ሲጨርሱ አትበዐሁ ቢህነ፣ መጸዳጃ ሰውነታቸውን በእነዚህ በድንጋዮች ተከታተሉና አጸዱት ይለናል። ሱብሓነላህ። ሐታ ኢዛ ፈረገ መሸይቱ መዓህ፣ ሲጨርሱ አብሬያቸው ሄድኩኝና አብረን እየተመለስነ ፈቁልቱ ማ ባሉ ልዓዝሚ ወረውሳ፣ ፋንድያና አጥንት ለምንድን ነው የተከለከለው? አጥንት ለምንድን ነው የማያጸዳው? የምንጸዳዳበትም ችግር አለው። ፋንድያውስ ምን ይጎዳልና ነው አልኳቸው። ቃለ ሁማ ሚን ጠዓሚ ልጅኒ። ይህ ፊ ሰሒሕ ቡኻሪ ያለ ነው። ሌላ ቦታ ላይ ስላወራው ነው። እዚህ ቆርጦ ይችን የምትፈለገዋን ብቻ ስላመጣ ነው። እኔ ግን ሙሉውን ታሪኩን ነው መንገር የፈለግኩት። ቃለ ሁማ ሚን ጠዓሚ ልጅኒ፣ ከጅን ምግቦች ነው። ሁለቱ እነዚህ ከጅን ምግቦች መካከል ናቸው። ከመቼ ጀምሮ? ወኢነሁ አታኒ ወፍዱ ጅኒ ነሲቢን፣ የነሲቢን ቡድን ጅኖች መጥተው ነበረ እኔ ጋር። የነሲቢን ማለት እነዚያ ነቢዩ ዓለይሂ ሰላቱ ወሰላም ከጣኢፍ ሲመለሱ መካ እንዳይገቡ ተከልክለው በነበሩበት እየተሸማገሉ መኮች ጋራ ሰይል አካባቢ፣ አሁን ይሄ ኢሕራም የሚደረግበት የጣኢፍና ከዚያ በስተጀርባ ያሉ ሰዎች ኢሕራም የሚያደርጉበት አካባቢ ላይ ሆነው እየሰገዱ ሌሊት ጅኖቹ ወደ ሰማይ እንዳይወጡ ተከልክለው ምን ተፈጥሮ ነው በዓለም ላይ ብለው ሲዞሩ የነሲቢን ጅን እዚህ አካባቢ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን እየቀሩ ሰሟቸው። እነዚያ ሰዎች ቁርአንን ሰምተው ነቢዩ ጋር ሳይነጋገሩ በመስማታቸው ብቻ ተመልሰው ሂደው ኢና ሰሚዕና ቁርአናን ዐጀባ የህዲ ኢለ ሩሽዲ ብለው ጥሪ ያደረጉ ናቸው። እነዚህ ሰዎች መጡና እኔ ጋር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢማሙል ቡኻሪ አቡ ሁረይራ ይሆኑ ሌላ ራዊው ይሁን ወኒዕመል ጅኑ ያለ ራዊ ያለ እዚህ አባባል አሉ። ምን የሚያምሩ ጅኖች ናቸው! እረ እንዲህ ያሉት ጅኖች በበዙ ማለት እኮ ነው። ኒዕመል ጅኑ ሁም ፈሰአሉኒ ዛድ መጡና ጠየቁኝ። ምን ጠየቁ? ስንቅ፣ አዛድ አልአክል፣ ምን እንብላ፣ ምን በላው ነገር እስቲ አፈላልጉልን አሉኝ። ፈደዓውቱ ላሃ ለሁም ለነሱ ዱዓ አረኩላቸው። ምን ብለው? አላ የሙሩ ቢዐዝምን ወላ ቢረውሰትን ኢላ ወጀዱ ዐለይሃ ጣዕማ፣ በአጥንትም ሆነ በፋንድያም አጠገብ እንዳያልፉ አላህ ወደ ምግብነት የቀየረላቸው ቢሆን እንጂ ወይ ምግብ ያደረገላቸው ቢሆን እንጂ እዚያ ጋር ምግብ የሚያገኙ ቢሆን እንጂ ይህንን ዱዓ አድርጌላቸዋለሁኝ እና ይሄንን ወደ እስቲንጃ ወደ መጸዳጃ ተጠቀማችሁበት ማለት ምግባቸውን አበላሻችሁባቸው ማለት ነው። ሱብሓነላህ። ይህ ሐዲስ ያው ከመነሻው ከመጣነ እና አቡ ሁረይራና እነ ዓብዱላህ ብን መስዑድ እነ ዓብዱላህ ብን ዑመር እነ አነስ ብኑ ማሊክ ነቢዩን ዓለይሂ ሰላቱ ወሰላም እንዴት ይከታተሏቸው እንደነበረና በተለያዩ ጉዳዮች ላይ ትምህርቶችን እንዴት እንደቀሰሙ ያሳያል። ትምህርት መማር የፈለገ ሰው ከሚያስተምረው ሰው ጋር ሊንቅ አይገባም። ሁሉን ነገር ማወቅ ያስፈልጋል። በተለይ ትላልቅ ዓሊሞች እንቅስቃሴያቸው ሁሉ ኢስላም የሆኑ አሉ። ንግግራቸው፣ ምክራቸው፣ አተኛኘታቸው፣ አነሳሳቸው፣ አካሄዳቸው፣ አበላላቸው፣ አጠጣጣቸው ትምህርት ይሆኑ አሉ። አጸዳዳቸው። ኧረ አቡ ሁረይራ ይህንን ልምድ የነበረና እንዲህ አድርጌ ይህን ቀን እንዲህ አጋጠመኝ ነው። ነቢዩ ጋር ዓለይሂ ሰላቱ ወሰላም ሂዶ ደግሞ ያገኘው ውሃ ስላልነበራቸው ድንጋይ አንጣልኝ አሉኝ። አብጊኒ አሕጃራን አስተንፊድ ቢሃ፣ ግን አጥንትና ፋንድያ እንዳያታመጣ ብለውኛል። ትእዛዙ ግልጽ ነበረ ማለት ነው። የአቡ ሁረይራ ጊዜ ግልጽ ነበር የነበረው። አምጥቼ አስቀምጬ ሸተታልኩኝ ማለት ያው የሚጸዳዳ ሰው አጠገብ ላይ በጣም ለጉዳይ እንኳን ከተፈለክ ደረስ ብለህ መመለስ ነው እንጂ እዚያ ጋር መቆም፣ እዚያ ጋር አብሮ መገናኘት፣ አብሮ ቁጭ ብሎ እያወሩ አንዷ እያወራች አንዷ መጸዳዳት፣ አንዱ እያወራ ሌላ ሰው መሽናት ምናምን የተከለከለ ነው። ይሄ አዳብ ያስፈልጋል፣ ጥንቃቄ ማድረግ ያስፈልጋል ነው። የፋንድያና የአጥንትን ነገር ጠይቀው አቡ ሁረይራ ያገኙትንም ትምህርት መልስ ሰምተናል። የጅኖች ምግብ ነው። እኔ እዚህ ግን አንድ አሁን ያለንበት ተጨባጭ ላይ ህዝቦቻችን ሊገነዘቡት የሚገባ አስተምሮት አለ ብዬ አስባለሁ። እዚህ ሐዲስ ላይ ምንድን ነው እሱ ብትሉኝ፣ ኢስላም ሰዎች ለሰዎች አይደለም፣ ለእንስሳዎች አይደለም፣ ለአዕዋፍ አይደለም፣ ለሚያዋቸው ለማያዩዋቸው ለጅኖች እንኳን ሊያስቡ ይገባል ማለታቸው አይደል ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ ይህን ታላቅ ነቢይ ለማን እስከምን ድረስ ለኸልቅ እንዴት እንደሚጨነቁና እንደሚያስቡ። ነቢዩን ዓለይሂ ሰላቱ ወሰላም እንስሳዎች እንዳማከሯቸው ሁሉ፣ ችግራቸውን እንደጠየቋቸው ሁሉ፣ ክስ እንዳቀረቡላቸው ሁሉ ጅኖችም መጥተው ችግራቸውን ጠይቀውናል ነው የሚሉን ኢማሙ الصحابي الجليل አቡ ሁረይራ ረዲየላሁ ዐንሁ። ወፍዱ ነሲቢን መጥተው እነሱ ጅኖች መጥተው ጠይቀውኝ ለአላህ ስብሓነሁ ወተዓላ እጄን አንስቼ ለምኜላቸው ፋንድያም ሆነ አጥንት ባጠገቡ ሲያልፉ ምግብ ሆኖ እንዲያገኙት አድርጎላቸዋል። እኔ ነቢዩ ዓለይሂ ሰላቱ ወሰላም መጨነቃቸው ለሰው አይደለም ለጅን የሚጨነቁ ነቢይ ጋራ አለን እያልን ነው። እነሱ እሳቸውን እንከተላለን የምንል ሰዎች ነን። አሁን ያለንበት ሁኔታ ላይ ያለ ነው። ሱብሓነላህ። የሰው ልጅ እንኳን ለሙስሊም እንኳን ለሰው ዘር ለጅን እሰብ ተብሎ ትምህርት ተሰጥቶት ወንድሙን ወንድሙ ሲበላው፣ ሲያጋልጠው፣ ሲያሳስረው፣ ሲያስደበድበው፣ ሲገለው ማየት በጣም ያሳዝናል። ርቀታችንን በጣም ተመልከቱ። ሌላው ቀጥሎ ያለው ሐዲስ ባቡን ላ ዩስተንጃ ቢረውስ፣ በፋንድያ እስትንጃ አይደረግም። ያለፈው ሐዲስም እንደዚሁ አስተምሮናል። በተጨማሪ ደግሞ ባብ ሰጥቶ ሸሁ በ124ኛው ሐዲስ ላይ ያወራውን ሐዲስ ነው የምናየው። عن ابن مسعود رضي الله تعالى عنه قال: أتى النبي صلى الله عليه وسلم الغائط فأمرني أن آتيه بثلاثة أحجار، فوجدت حجرين والتمست الثالث فلم أجده، فأخذت روثة فأتيته بها فأخذ الحجرين وألقى الروثة وقال: هذا ركس አሉኝ ይላሉ። طيب፣ አብዱላህ ብን መስዑድ በፋንድያ እስትንጃ አይደረግም ያሉትን ሐዲስ ንባቡን አይተናል። ሸርሁን ከረፍት በኋላ ብናየው ይሻላል ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
الኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፦ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. አብዱላህ ብን መስዑድ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ሄዱ ይሉናል። ወደ መጸዳጃ ሲሄዱ እኔን ሶስት ድንጋይ አምጣልኝ ብለውኝ ሄዱ። ለአቡ ሁረይራ ድንጋዮች አምጣልኝ፣ ግን ፋንድያና አጥንት ተጠንቀቅ እንዳታመጣ ነው ያሏቸው። ዓብዱላህ ብን መስዑድን ግን ሶስት ድንጋይ አምጣልኝ አሉኝ። ሶስት ቁጥራቸው ሶስት መሆን አለባቸው። ከዚያ ደግሞ የሚመጡት ነገሮች ድንጋዮች መሆን አለባቸው ነው። ፈወጀድቱ ልሐጀረይን ፈልተመስቱ ታሊስ ፈለም አጅድሁ። ሁለቱን አገኘሁና ሶስተኛ ስፈልግ አጣሁኝ። ዝም ብዬ አጠገቤ የአህያ ፋንድያ ሳገኝ ያንን ፋንድያ አብሬ ሰጠኋቸው። ሁለቱን ድንጋዮች ተቀበሉና ፋንድያውን ወረወሩት። ቃለ ሀዛ ሪክስ፣ ራሱ ቆሻሻ ነው፣ ምን ቆሻሻ ያስወግድልኛል ይሄማ አሉኝ።
ለአብዱላህ ብን መስዑድ የተናገሩበት ጊዜ ፋንድያ ነጃሳ መሆኑን ነግረውናል። ነጃሳ በነጃሳ አይወገድም። በአቡ ሁረይራ ሐዲስ ደግሞ ፋንድያ የጂኖች ምግብ ነው። እንዴት ይገናኛል? ሁለቱ ምን ችግር አለው? ለእኛ ነጃሳ ሆነ ማለት እነሱ ምግብ ሆኖ እንዲያገኘው የሚከለክለው ነገር የለውም። ሁለቱ የሚጋጭበት ነገር የለውም። መስአላው ግን በዋነኝነት ኢማም ቡኻሪ ተብዊብ ያደረገው ባቡል እስቲንጃ ምንድነው? باب لا يستنجى بروث ላይ ነው። فأخذ الحجرين وألقى الروث وقال هذا ركس ነው አለ፣ ረጂዕ ነው። ይህ እኮ ሰገራ ነው፣ የአህያ ሰገራ ነው፣ አይሆንም አሉኝ፣ አያጸዳም አሉኝ ነው። ስለዚህ ከነዚህ ከሁለቱ ሐዲሶች የምንማረው ነገር ቢኖር ምንድን ነው? ውሃ ባልተገኘበት ጊዜ መጸዳጃ መሆን ያለበት ድንጋይ፣ ማንሳት የሚችሉ ወረቀቶች፣ ልሙጥ ለስላሳ ሳይሆን እነ ሶፍት ያሉት፣ ሐታ ቅጠሎችም ቢሆኑ ማስወገድ የሚችሉ ሸካራነት ያላቸው ነገሮች ሁሉ ማስወገድ ይቻላል። ግን ቁጥሩ ሶስት መሆን አለበት። ሸርጡ ሁለት ነው። አንደኛው ቁጥሩ ሶስት መሆን አለበት። ሁለተኛው ማጽዳት አለበት። ሶስት ሆኖ ማጽዳት ባይችል ሶስት አሟልቻለሁና ጸድቻለሁ አይባልም። ማጽዳቱ ዋናው ሸርጥ ነው። ሶስት ድንጋይ የሚለው ግን ሶስት ጊዜ መጠቀም የሚያስችል ነገር ለማለት ነው። ለምሳሌ አንድ ድንጋይ ሆኖ በሶስቱ ረድፍ ላይ ማድረግ የሚቻል ከሆነ ችግር የለውም። ዋናው ሶስት ጊዜ ማጽዳት ማለት ነው። የግድ አንድ ድንጋይ፣ ሁለት ድንጋይ፣ ሶስት ድንጋይ መሆን አይደለም። ግን አስሉ በዋነኝነት አንድ ድንጋይ አንድ ጊዜ ብቻ መጥረግ ስለሆነ የተለመደው ሶስት ቢሆን ዋናው እንደዚያ ነው። ከዚህ ቀጥሎ በ125ኛው ሐዲስ፣ 126ኛው፣ 127ኛው ሶስቶችም ሐዲሶች ስለ ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግ ነው የሚነግሩን። እና የመጀመሪያው ሐዲስ የአብዱላህ ብን ዓባስ ሐዲስ ነው፣ 125ኛው፣ باب الوضوء مرة مرة. عن ابن عباس رضي الله تعالى عنهما قال: توضأ النبي صلى الله عليه وسلم مرة مرة. አብዱላህ ብን ዓባስ ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገዋል አንዳንድ ጊዜ፣ አንድ ጊዜ ፊታቸውን፣ አንድ ጊዜ ቀኝ እጃቸውን፣ አንድ ጊዜ ግራ እጃቸውን፣ አንድ ጊዜ ጸጉራቸውን አበሱ፣ ከዚያ እግራቸውንም አንድ ጊዜ አጠቡ። አንዳንድ ጊዜ ከላይ እስከ ታች። ይሄ ነው ፈርዱም ግዴታውም ይሄው ነው። ፈግሲሉ ውጁሃኩም፣ ፊታችሁን እጠቡ፣ አንድ ጊዜ ከታጠበ ታጥቧል ይባላል። ወአይዲየኩም፣ እጃች አንድ ጊዜ ከታጠበ ታጠበ ይባላል። ወምሰሑ ቢሩኡሲኩም፣ ራስ ጸጉር እንዲያውም አንድ ጊዜ ነው የሚታበሰው። ወአርጁለኩም፣ እግርም ሶስት ጊዜ መታጠቡ ይወደዳል፣ ሙስተሐብ ነው፣ ሱና ነው እንጂ ፈርድ አይደለም። ፈርዱ በአንድ ጊዜ ይሰቅጣል። ለዚህ ብሎ የሚቀጥለው ደግሞ ባቡል ውዱኢ መረተይን መረተይን፣ ሁለት ሁለት ጊዜ ውዱእ ማድረጉን በተመለከተ፣ ይህን በተመለከተ ደግሞ የነገሩን አብዱላህ ብን ዘይድ ናቸው። ዓብዱላህ ብን ዘይድ ረዲየላሁ ተዓላ ዐንሁማ أن النبي صلى الله عليه وسلم توضأ مرتين مرتين. ነቢዩ ሰለላሁ ዐለይሂ ወሰለም፣ ዓብዱላህ ብን ዘይድ እንደሚነግሩን፣ የሕያ አልማዚኒ የሚባል ሰውዬ ይህንን ታሪክ ሲነግረን፣ አንድ ሰውዬ መጥቶ ለዓብዱላህ ብን ዘይድ ምን አላቸው? ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ እንዴት ያደረጉ እንደነበረ ልትነግረን ትችላለህ ብሎ ጠየቃቸው። ዓብዱላህ ብን ዘይድ ናም፣ አዎ አሉ። አንጡልኝ ዕቃም አሉ። ፈደዓ ቢተውሪን፣ ተውር ማለት ከመዳብ የሚሰራ ዕቃ ነገር ነው። እንደ ኒኬል፣ እንደ ሳህን ነገር ማለት ነው። ፈተወደአ ለሁም ውዱአ ነቢይ ሰለላሁ ዐለይሂ ወሰለም፣ ጠራና የነቢዩን ዐለይሂ ሰላቱ ወሰላም ውዱእ አደራረግ አሳያቸው። እንዴት አድርጎ? ፈአፍረገ ዐላ የደይህ ሚን ተውሪ ሚን ሱፍሪን ፈገሰለ መረተይን። ከዚህ ከመጣው ዕቃ እጃቸው ላይ ዘንበል አድርገው አፈሰሱና ሁለት ጊዜ እጃቸውን አጠቡ። መረተይን። ثم መድመደ ወስተንሸቅ፣ ተጉመጥመጡ፣ ተጉመጠመጡ፣ ወደ አፍንጫቸው ውሃ ሳቡ።
ወስተንሰራ እንዲያውም ከአፍንጫቸው ደግሞ ውሃውን አስወጡ። እስቲንሳር ማለት ይሄ መናፈጡ ነው። ثلاثا ሶስት ጊዜ፣ ثلاث غرفات من كفة واحدة ከአንድ እፍኝ ሶስት ጊዜ እየወሰዱ ከዚህ ማለት ነው። እንደዚህ አድርገው እዚህ። ثم أدخل يده فغسل وجهه ثلاثا ከዚያም እጃቸውን አስገቡና እንደዚሁ ሁለት ጊዜ አጠቡ። ሌላው ሪዋያ ደግሞ ሶስት ጊዜ አጠቡ ይላል። በዚህ መልኩ ዘይድ እንትን ዓብዱላህ ብን ዘይድ የነቢዩን ሰለላሁ ዐለይሂ ወሰለም ውዱ አደራረግ አሳያቸው ባለው ላይ ተወضአ أن النبي توضأ مرتين مرتين። ማሻ አላህ፣ አንዳንድ ጊዜ ውዶ ማድረግ ይቻላል። ውሃ እያለ፣ አዎ ውሃ እያለ የሚበልጠው የቱ ነው? ሶስት ሶስት ጊዜ ማድረግ ነው። ምን ሸክ አለው? ይሄ ግን አንዳንድ ጊዜ ውዶ ያደረገን አላደረክም አንለውም። ሁለት ሁለት ጊዜ ያደረገን አደረክ አንለውም። 26ኛው ሐዲስ ይሄ ነው። 127ኛው ሐዲስ ደግሞ باب الوضوء ثلاثا ثلاثا ነቢዩ ሰለላሁ ዐለይሂ ወሰለም ውዱ ሶስት ጊዜ ሶስት ሶስት ጊዜ ውዱ ያደረጉ መሆናቸውን ይህንን ደግሞ ያወሩልን ዑስማን ብን ዓፋን ናቸው። عن عثمان بن عفان رضي الله عنه أنه دعا بإناء فأفرغ على يديه ثلاث مرات فغسلهما ثم أدخل يمينه في الإناء فمضمض واستنشق واستنثر ثم غسل وجهه ثلاث مرات ويديه ثلاثا إلى المرفقين ثم مسح برأسه ثم غسل رجليه ثلاث مرات إلى الكعبين ثم قال: قال رسول الله صلى الله عليه وسلم: من توضأ نحو وضوئي هذا ثم صلى ركعتين لا يحدث فيهما نفسه غفر له ما تقدم من ذنبه. وفي رواية عثمان የሚቀጥለው ሐዲስም እንዲሁ ነው። 128ኛው ሐዲስ أن عثمان قال أن عثمان رضي الله عنه قال: ألا أحدثكم حديثا لولا آية من كتاب الله ما حدثتكموه، سمعت النبي صلى الله عليه وسلم يقول: لا يتوضأ رجل فيحسن وضوءه ويصلي الصلاة إلا غفر له ما بينه وبين الصلاة حتى يصليها. والآية: إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون ይሉናል። ዑስማን ብን ዓፋን እቃ አምጡ አሉና በእጃቸው ላይ ሶስት ጊዜ እያፈሰሱ አጠቧቸው። ከዚያ በኋላ ደግሞ እቃው ላይ ሶስት ጊዜ አጠቡ አይደል? አሁን ከዚያ በኋላ እቃው ውስጥ እጃቸውን እያስገቡ እያወጡ መድመዳ አደረጉ፣ ተጉመጠመጡ፣ እስቲንሻቅ አደረጉ፣ በአፍንጫቸው ውሃ ሳቡ። ከዚያ ወስተንሰር አስፈነጠሩ። እንደዚህ ያስገባሉ። ከዚያ በኋላ ብለው ያስፈነጥራሉ ማለት ነው። ثم غسل وجهه ثلاث مرات ከዚያ በኋላ ፊታቸውን ደግሞ ሶስት ጊዜ አጠቡ። እንደዚህ እያነሱ እንደዚህ። ወየደይህ ቀኝ እጃቸውንም ግራ እጃቸውንም ሁለት እጆቻቸው ማለት አይደል? ኢለል ሚርፈቀይን እስከ መታጠፊያው እስከ ክርኑ ድረስ። ثم مسح برأسه ከዚያ ራሳቸውን አበሱ። ይችን ባ وامسحوا برؤوسكم وامسحوا برؤوسكم አለች አይደል? እዚያ ቁርአን ላይ ሶሐቢዮቹም ሙሐዲሶችም ሲያወሩ ይችን ባ አይተዋትም። ምክንያቱም የባዋ ማዕና ብዙ ሰው ስላናጋች እንዳለ ነቅለው አስተምረው ይሄዳሉ። የገባው በገባው ልክ እንዲፈስራት امسحوا ثم مسح رأسه ቢሉ ኑሮ ራሳቸውን ሁሉንም አበሱ። برأسه كله የሚል ሪዋያ አለ። እርግጥ ግን ይቺ ባይቱን አይተዋትም። ምክንያቱም በዚህ የተነሳ ግማሹ ግማሹን ማለት ነው፣ ግማሹ አንድ አራተኛው ካረገ ይቻላል ማለት ነው። አንዳንዱማ እስከ መጨረሻ ድረስ በጣም ወርዶ አንዲት ጸጉር እንኳን ካበሰ አበሰ ይባላል እስከ ማለት ተብሏል የሚባል ሰው አለ። ስህተት ነው የሁሉ መሳሐ በጣም እንዲያው ከአቅምህ በላይ ካልሆነ በስተቀር ሁሉንም ነው ማበስ ያለባቸው።
ثم غسل رجليه ثلاث مرات ከዚያ እግሮቻቸውንም ሶስት ጊዜ ሶስት ጊዜ አጠቡ። إلى الكعبين እስከ ቁርጭምጭምታቸው ድረስ። እግራችሁን ሶስት ሶስት ጊዜ ነው የምታጥቡት። ለነገሩ የዘንድሮ ትጥብ ቧንቧ ላይ ስለሆነ ዝም ብሎ ላዩ ላይ ማፍሰስ ስለሆነ ምናምን ላይሆን ይችላል። ግን በጡሊ በእቃ በማን ነው በኢብሪቅ በእቃ ውዶ የምታደርጉ፣ በጎማ በላስቲክ ውዶ የምታደርጉ ሰዎች እግራችሁን ሶስት ጊዜ የማጠብ ነገር ለምዳችሁታል? ብዙ ሰው ስላለመደው ነው። ዝም ብሎ አንዳንድ ጊዜም አጥቦ ሊተወው ይችላል። ሶስት ጊዜ ማጠብ ማለት ነው። አንድ ጊዜ መዳረሱንና ማጠብህን እርግጠኛ ከሆንክ በኋላ እንደገና ሁለተኛ ታዳርሳለህ እንደገና እንጂ ጣቶችህን ብዙ ጊዜ ፈግፍገህ ስር ስትፈገፍግ ቆይተህ ከዚያ በኋላ ላይ ያለው ፈሰስ አድርገህ መሄድ አይደለም። እስከ ቁርጭምጭምትህ ድረስ ያለውን መጀመሪያ አንድ ጊዜ ታዳርሳለህ፣ ከዚያ በኋላ ሁለተኛ፣ ከዚያ ሶስተኛ ነው። ثم قال ከዚያ አሉ ዑስማን قال رسول الله صلى الله عليه وسلم من توضأ نحو وضوئي هذا ይህን ውዱኤን አይነት ውዱእ ያደረገ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ዑስማን ይሄ ውዱእ የነቢዩ ውዱእ ነው ማለታቸው ነዋ። በዚህ ሪዋያ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ ላሳያችሁ ብለው ነው ይህንን ያደረጉት። ዑስማን የነቢዩን ውዱእ ላስተምራችሁ ብለው ነው። ወይም ምናሉ? رأيت النبي صلى الله عليه وسلم توضأ فأحسن الوضوء نحو وضوئي هذا። ነቢዩ ሰለላሁ ዐለይሂ ወሰለም የዚህ አይነት ውዱእ ሲያደርጉ ነው ያየኋቸው። ከዚያ መጨረሻ ውዱእ ካደረጉ በኋላ ምን አሉ? ይህን አይነት ውዱእ ያደረገና ከዚያ ሁለት ረክዓ በኢኽላስ የሰገደ ثم صلى ركعتين لا يحدث فيهما نفسه ማለት ራሱን እኔ እኮ እንደኔ ማናለ አሁን ውዱኡን በደንብ አድርጎ ሶላት እየሰገድኩ ነው ያለሁት እያለ ነፍስያውን ለዩልኝ ለይስሙልኝ ያላጋለጠ በኢኽላስ ሙተዋዲዕ ሆኖ ለአላህ የሰገደ ሰው غفر له ما تقدم من ذنبه። ሱብሓነላህ፣ ያለፈውን ወንጀል ያሰርዝልሃል። ከውዱእ በኋላ ያለች ሁለት ረክዓ አትዘናጉባት ጎበዝ። ከውዱእ በኋላ ፈርድ ቢመጣስ ምን ችግር አለው? ብቻ ውዱእ እንዳረክ የሶላት ሰዓት ወይ ወደ ሶላት እየገባህ ካልሆነ ስገድ ተሎ ስገድ ነው ለማለት ነው እንጂ ወደ ፈርድማ ከገባህ ይተካዋል እሱ። በሌላ ሪዋያ وفي رواية أن عثمان قال ألا أحدثكم حديثا አላ አዋጅ ስሙ ስሙኝ እስቲ ልንገራችሁ ስሙ ሰዎች أحدثكم حديثا ሐዲስ እነግራችኋለሁ لولا آية في كتاب الله ما حدثتكموه በአላህ ቁርአን ውስጥ የሆነ ሐዲስ ባልነበረ ኑሮ አልነግራችሁም ነበር። ምን የሚል ነው? ምንድን ነው ሐዲሱ? ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል ነቢ ሲሉ ሰምቻለሁኝ ላ የተወደኡ ረጁሉን ፈዩሕሲኑ ውዱአሁ አንድ ሙስሊም አንድ ሰው ውዱኡን አሳምሮ ውዱእ አያደርግምና ከዚያ ሶላት አይሰግድም ኢላ ጉፊረ ለሁ ማ በይነሁ ወበይነ ሰላህ በሶላቱና በእሱ መካከል ያለች ወንጀል የተማረለት ቢሆን እንጂ። ያኛው ሪዋያ ማ ተቀደመ ሚን ዘንቢህ ነው። ራዊው ዑስማን ናቸው። የሚሰፋው እድሉ ያኛው ነው። ስለዚህ ያኛው ሰፊው ይበልጣል። ቡኻሪ በፊተኛ ቅድሚያ የሰጡትም ያንን ሪዋያ ነው። ወልአያ የትኛው የቁርአን አያት ነው ያስፈራቸው ዑስማንን? إن الذين يكتمون ما أنزلنا من البينات ያለው ነው። ምንድን ነው መልእክቱ? አላህ ስብሓነሁ ወተዓላ በዚህ የቁርአን ውስጥ የሚለን إن الذين يكتمون ما أنزلنا من البينات والهدى ያወረድነውን መልእክት በቁርአን ውስጥ ያወረድነውን በነቢዩ ስ ሰለም አማካኝነት የላክነውን አስተምሮት የሚደብቁ፣ የሚደብቁ ማለት አውቀውት የሚውጡት ማለት ነው። መናገር እየቻሉ ለተለያዩ ጥቅማ ጥቅሞች ሲሉ ለተለያዩ እንትን ሲሉ ዓላማ ሲሉ ያው መስለሃው እስላማዊ ባልሆነበት ማለት ነው። አንዳንዱ ከተናገርኩኝ ስልጣኔ ይነካብኛል ብሎ የሚተዋለ፣ ጥቅሜ ይቀርብኛል ብሎ የሚተዋለ። እነዚህ ናቸው የደበቁት ማለት። አለበለዚያማ ይገሉኛል ብሎ ከፈራ ችግር የለውም። ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وليس وراء ذلك حبة خردل من إيمان። ግን الذين يكتمون ما أنزلنا من البينات والهدى ማለት መናገር እየቻለ ሊቀርበት የሚችል ልዩ ልዩ ጥቅሞቹ ናቸው፣ የግል ጥቅሞቹ ናቸው እንጂ በህይወቱ ላይ በማህበረሰቡ ላይ በምንም ችግር ሊያመጣ የማይችል ከሆነ። ይህንን ባልፈራ ኑሮ አልነግርም ነበር አሉ ዑስማን። እንግዲህ የዑስማን ለምንድን ነው መንገር ያልፈለጉት? ምን የሚያሰጋ ነገር ኑሮ ነው? አላቅም። ثم صلى ركعتين لا يحدث فيهما نفسه بشيء غفر له ما تقدم من ذنبه. ثم قال وقال النبي صلى الله عليه وسلم ቀጥለው ምን ብለዋል ይላሉ ኢማሙ አልቡኻሪ፣ لا تغتروا በዚህ አባባል ተሸንግላችሁ ሌላ ኸይር ስራችሁን እንዳታቆሙ፣ ይሄማ ወንጀላችን በሙሉ ተሰርዟል በሚል አንድ ጊዜ ውዱእ አድርገህ በዚህ ተሳንፈህ እንዳትዘናጉ ብለዋል። ላ ተግተሩ ሰበታ ይቺ ሪዋያዋ ቡኻሪ አለች። እኔ ቡኻሪውን ያሉትን ሪዋያዎችን ፈልገን አንድ ላይ ሰብስበን ማውራት ያለብን ስለሆነ ነው። ይህንን ነግረው በቃ غفر له ما تقدم من ذنبه ብለው ውዱእ አድርገህ ሁለት ረካ እየሰገድክ በሰገድክ ቁጥር ይሄ ወንጀልህ ተምሮልሃል ተሻሽረሃል ብለው ዝም አላሉም። ላ ተግተሩ አፈላ ኡበሽሩ الناس ሲላቸው ላ ፈየተክሉ። ይሄ በኸይር ስራዎችን በሮቹ በጣም ሰፊ መሆናቸውን ሰፊነቱን ነግሮ አደጋውንም አስጠንቅቆ መሄድ ነው እንጂ ዝም ብለህ ኸይሩን ተርጊብ ስታረግ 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 ተርሂብ ሳታደርገው እዚህ ኸይር ሰራሁ ይላል፣ እዚህ መጥቶ እንደገና ያቆሽሸዋል። በፍጹም አፈራርሶት ነው የሚሄደው። ስለዚህ ሶስት ሶስት ጊዜ ውዱእ ማድረግ ተገቢ ነው። የተረሳቸው ነገር ማለት ይቺ እስቲንሳሯ ነች። አፍንጫ ላይ ወስዶ እስቲንሳር ማድረግም ተገቢ መሆኑን ነው። ይሄ በግልጽ ቡኻሪ በሚቀጥለው ባብ ላይ የሚያወሩትም ይህንኑ ነው። باب الاستنثار في الوضوء. عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: من توضأ فليستنثر ومن استجمر فليوتر ብለውናል። አቡ ሁረይራ رضي الله عنه ነቢዩ صلى الله عليه وسلم ውዱእ ያደረገ ሰው ፈልየስተንሲር ወደ አፍንጫው በአፍንጫው ወደ ላይ የሳበውን ውሃ ያስፈንጥረው ያስወጣው ብለዋል። ፈልየስተንሲር። ወመን እስተጅመረ የጠረገ ደግሞ እስተጅመረ እስቲንጃ ያደረገ ማለት አይደለም። በድንጋይ በጨርቅ በተለያዩ ነገሮች በሶፍት የጠረገ ሰው ፈልዩቲር ዊትር ያድርግ። አንድ ያርግ ሶስት ያርግ ማለት ነው የሚያሳየው አይደል? ዊትር ከአንድ ይጀምራል። ላ ፈልዩቲር ማለት ከሶስትና ከዚያ በላይ ማለት ነው። እንዲያውም ለምን ሶስትማ መጀመሪያው ነግረውናል ባለፉት ሪዋያዎቻቸው ላይ አብዱላህ ብን መስዑድም አቡ ሁረይራም በዘገቡልን ሐዲስ ሶስት ሶስት እንዲሆኑ ብለዋል። ከሶስት በላይ ግን የሚያስጨምረው ሆኖ ካገኘ አራት አርጎ አይተው አምስት ያድርግ ማለት ነው። ከጸዳም በኋላ ቢሆን በአራቱ መጽዳቱን እርግጠኛ ቢሆንም አምስተኛ ያድርግ። ስድስት ድረስ የሚያስገድደው ሆኖ ስድስት ጊዜ ቢደርስ ሰባተኛ ያድርግ ዊትሩን ለመፈለግ። አላህ ስብሓነሁ ወተዓላ ይህ እነዚህ ነጠላ ቁጥሮችን በተለያዩ የዒባዳዎች ተግባር ላይ ይፈልጋቸዋል። ስለዚህ ወመን እስተጅመረ ፈልዩቲር ዋጅብ ነው ብለው ሌሎቹ ዑለማዎች የተሟገቱ ሰዎች አሉ። አይ ሌሎቹ ደግሞ ግዴታ የለበትም ብለው ብዙ ሙግት አለው። ይወደዳል ነው ማድረጉ ከጸዳ በኋላ ዊትር በዊትር መጨረሱ ይወደዳል ነው። ሶስት አድርጎ አልተሳካለትም፣ አራተኛ ፈልጓል፣ አራተኛውን ተጠቀመ፣ መጽዳቱን አረጋገጠ፣ አምስተኛ ማድረጉ ሙስተሐብ ነው። ጠለበን ተንፊዘን لهذا الأمر النبوي ومن استجمر فليوتر من توضأ فليستنثر። استنثار አትርሷት። ብዙዎቻችን እነዚህን አልለመድናቸው። ምን ንፍጥ የለብኝ ምን ችግር አለው? ዝም ብሎ እንደዚህ አድርጎ ስቦ ጥሎ ይሄዳል። ለምን የግድ ጉንፋን የያዘው እንደኔ sinus እንትን የሚያነካንከው ብቻ አይደለም። ማንኛችንም ውዱእ ስናደርግ من توضأ فليستنثر። እንግዲህ ዛሬ ያየናቸው ሐዲሶች ከላይ እስከ ታች ካየናቸው ከመጸዳዳት ጋራ ከውዱእ ጋራ ግንኙነት ያላቸው ናቸው። በሚቀጥሉት ቀናት ደግሞ የሚቀጥሉትን ትምህርቶች አብረን ከእናንተ ጋር ለማየት እንሞክራለን ኢንሻአላህ። እስከዚያው ድረስ ደህና ሁኑ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.